የሰው ልጅ በሕይወት ዑደት ራሱን አሸንፎ ደስታን ለማግኘት ይታትራል። ኑሮውንም ለማስቀጠል ምግቡን አሰናድቶ ሕይወትን ያስቀጥላል። የተፈጥሮ ግዴታው ነውና። በደቡብ ክልል በኮንታ ልዩ ወረዳ ገንጂ ገነት ቀበሌ ነዋሪ የሆነችው ወጣት አመለወርቅ አምባቸው ገና በለጋ ዕድሜዋ ነበር እናቷን የተነጠቀችው። አመለወርቅ የአራተኛ ክፍል ተማሪ ሳለች ምግብና መጠጥ አልቀምስም የሚለው አቋሟ በእንቅርት ላይ ጆሮ ደግፍ እንዲሉ የባለቤቷ ሐዘን ከልቡ ላልወጣለት አባቷ ከሕይወት ዳፋ ለመጋፈጥና የአባትነት ግዴታውን ለማስቀጠል ምግብና ውሃ እንድትጠቀም ብዙ ጥሯል።
ምን ሆነሻል ብይ ስል ጎሮሮ እምቢ አለ። በኋላ በላለሁ እያለች እየጣለች እምቢ አለች። ወደ ሕክምና ወሰድኩ። መርምሮ በሽታ የለም ምን እናድርግ ብሎ አንድ መርፌና አንድ ትንሽ ክኒን ሰጡ። ወይ ይሄ እንዴት ነው የለም ስል ምግብ ከለከለ ስል ታዲያ እኛ ምንና የለም በሽታ የለም መርምረናል የለም ማለት።
የዛኔ አራተኛ class ላይ እበላ ነበረ። እየበላው በቃ ትንሽ ትንሽ ምግብ አንቺ አትበይም እንዴ ምናምን ሲሉኝ ትንሽ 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 በልቼ ተዋለሁ ከነሱ ጋራ ማለት ነው፣ ከእህቶቼ ጋራ፣ ከአባቴ ጋራ። ከዛ ምግብ ቆይ አንቺ እምቢ ብሎሽ ነው ምግብ አትበይም እንዴ ምናምን ሲሉኝ በቃኝ እኔ ትንሽ በልቼ ላይ ይበቃኛል እያልኩ አቆምኩኝ።
ምግብ የማትበላው ያስጨንቀኛል። ድንገት ትሞታለች ብዬ ትሞታለች። ሰው ምግብ በልቶ ነው እንጂ ምኖር የማይበላ ሰው ይሞታል ብዬ እጨነቃለሁ እንጂ እሷ normal ማለት ትስቃለች፣ ትጫወታለች፣ ትሰራለች፣ እንጀራ ትጋገራለች፣ ቡና ታበላለች፣ ቤቱን ታጠርጋለች። የማትሰራበት ስራ የለም። ውሃ ሄዳ ቀዳ ታመጣለች። አንቺ አትራባም ወይስ? እኔ ራቤ አይዝም እንደ ምንሸ ውሃም አልጠጣም። ሽንት ነገርም አቆመች። ሽንት የሚባል ነገር አታውቃትም።
እቺ ልጅ ምን ሆና ነው ምግብ ማትበላ ምናምን ብለው ይጨናነቁ ነበር ቤት ውስጥ እህቶቼም ወንድሜም። ከዛ ምግብ አትበላም ምናምን ብለው ሐኪም ቤት ወሰዱኝ። ሐኪም ቤት ሲወስዱኝ ሐኪም ቤት ሄጄ ራሴን ትንሽ ትንሽ ያመኝ ነበረ። ክኒን የራስ ምታት ክኒን ሰጡኝ። ከዛ ክኒኑን ዋጥኩኝ። ሌላ
ከዛም በኋላ ምንም ለውጥ የለም።
ከዛም በኋላ አሞኝም አያውቅም።
ከዚህ ቀደም በሕክምና እንደተነገራት ሰውነቷ ምግብ የማዘጋጀት ተፈጥሯዊ ምላሽ ይሰጣል። ያም በመሆኑ ማንኛውንም ነገር እንድትፈጽም አግዟታል።
ምግብ አትበላም ምናምን ሲሉኝ እሱም ትንሽ አዘን እንትን ይላል። ደስታው ደግሞ ቤት ስለተሰጠኝ፣ ነጻነት ስላለኝ፣ ሳያመኝ ሲቀር እሱ ደስታ ነው ለኔ።
ከሀገር ውጭም ጭምር ሚዲያዎች እየደወሉ መጥቶ ለመቅረጽና ጉዳዩ ምን ያህል ድንቅ እንደሆነ መረጃው ተደጋጋሚ መረጃው ሲመጣ ይሄን ያህል በአገርም በዓለም አቀፍም ደረጃ እውቅና ማግኘት የምንችልበትና የአካባቢያችን ገጽታ መገንባት የምንችልበት እድሉ ስላለን ይህን ነገር ለምን formal አድርገን ቤት ሰርተን ወደዚህ አካባቢ አምጥተን አናኖራትም በሚል መነሻ ለወረዳው መንግስት የበጀት ጥያቄ ያቀረብን። በዚህ መሰረት እንግዲህ ወረዳው መንግስት በጀት ፈቅዶልን ይህን የመሰለ ህንጻ ሰርተን በዛሬው ዕለት ወደዚህ ወደ ቤቷ መጥታ ገብታ መኖር እንድትጀምር አድርገናል።